ሰላም ሰላም ቤተሰብ፣ እንኳን አደረሳችሁ። ይቅርታ ለበዓል ወጥቼም እንኳን አደረሳችሁ አላልኩኝም። በጣም busy ነበርኩኝ። በጣም ይቅርታ ጠይቃለሁኝ ውድ ቤተሰቦቼ። አዲሱን ዓመት የደስታ፣ የሰላም፣ የፍቅር ያድርግልን። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን፣ ጤናውን እድሜውን ይስጠን፣ ሰላሙን ያብዛልን፣ ፍቅርን ይስጠን። ኢትዮጵያ ሀገራችንን የሰላም፣ የደስታ፣ የፍቅር እንደ ሁሉ ነገር የሚቀየርበት አዲስ ዘመን ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን እና ሁሉ ነገር እንዴት ነው? ሰላም ናችሁ ወይ? መልካም። እኔ ጋር ሁሉ ሰላም ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ለምታበረታቱኝ፣ አብራችሁኝ እስካሁን ላላችሁ፣ እናታችን በርቺ እያላችሁ ለምታበረታቱኝ፣ እህቴ በርቺ ለምትሉኝ ሁሉ እግዚአብሔር አምላክ ክብር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ ደግሞ ጤናማ የሆነ ቆንጆ የፓስታ ወይም ደግሞ መኮረኒ አሰራር እሰራለሁኝ። እዚህ ጋር ሁለት አይነት ፓስታ ነው ያለኝ ወይም ሁለት አይነት መኮረኒ ነው ያለኝ። እኛ ሀገር ቤት ያው መኮረኒ ነው የምንለው፣ ፓስታውን በቀጫጭኑ ነው ፓስታ የምንለው። እዚህ ደግሞ ሁሉም ስሙ አጠቃላይ በውጭ ሀገር እንግዲህ ፓስታ ነው የሚባለው ሁሉም። እና ውድ ቤተሰቦቼ እነዚህን ግብአቶች ተጠቅሜ ቆንጆ መልክ ቆንጆ የሆነ የምትወዱት አይነት በአልጫ መልኩ ነው የምሰራው። ዛሬ እንግዲህ ቲማቲም አለኝ። ያው እንደምታዩት ሽንኩርት አለ፣ እዚህ ጋር ኬሮት አለ፣ እዚህ ጋር ስጋ አለ፣ ቀይ ስጋ። እዚህ ጋር ደግሞ ያው እንደምታዩት መኮረኒው አለ። ሁለት አይነት መኮረኒ ቆንጆ ምሳ እንሰራለን። ውድ ቤተሰቦቼ እንግዲህ አሁን ወደ ስራ ይገባለሁኝ። ያው ስከታትፍ አላሳየኋችሁም። ሁላችሁም እንግዲህ ይሄንን ማንም እንትን የሚለው የለም የሚያቅተውም የለም። ሁሉም በየቤቱ የራሱ የሆነ አሰራርና የሆነ የራሱ የሆነ system አለው የምንማማርበት። እያንዳንዳችን አንዳችን ከአንዳችን አንዳችን ከአንዳችን የምንማማርበት ቻናልም አለን። ሁላችንም እግዚአብሔር ይመስገን። ውድ ቤተሰቦቼ፣ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። በመላው ዓለም የኔን ቻናል ለምታዩ፣ support ለምታደርጉኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። አሁን ከኔ ጋር ወደ ስራው። እዚህ ጋር ቃሪያና በሶ ብላለኝ፣ basil ያልነገርኳችሁ እሱ ነው። እና አሁን መኮረኔንም እጥዳለሁኝ። እዚህ ጋር ድስቴን ጣድኩኝ፣ ዘይት ጨመርኩኝ። እዚህ ጋር ደግሞ ውሃዬን ጨመርኩኝ ለፓስታዬ። ዘይቱን እናንተ እንደፈለጋችሁ መጀመሪያ ሽንኩርት ማድረግ ትችላላችሁ፣ በውሃ ማብሰል ትችላላችሁ፣ በዘይት መጥበስ ትችላላችሁ፣ በፈለጋችሁት። እኔ የማውቀውን ደግሞ እኔ ደግሞ በተለያየ መንገድ እሰራለሁኝ፣ ግን አሁን ለዛሬ ደግሞ እንደዚህ ነው የምፈልገው። የማሳያችሁም ይሄንን ነው። ውድ ቤተሰቦች እንግዲህ አብራችሁኝ ቆዩ እንዳትሄዱ የትም። እና አሁን ሽንኩርቴን እንትኔን ጥጃለሁ፣ ዘይቴን ጥጃለሁ፣ እሳቴን on አድርጌያለሁ። አሁን ሽንኩርቴን ሙጅር አረግና አቁላላለሁ ማለት ነው። ሽንኩርቴ እንደዚህ እያቁላለሁ ነው። ነጭ ሽንኩርቴ እንደዚህ ጨምራለሁ። ውድ ቤተሰቦቼ ምንም ቢሆን የእናት እጅ ይጥማል። የሰው ቤት ከማየት በቀለም ያማረ ኮሳሳ ጎጆ ትሻለኝ ነበረ። ከሰው ቤት እንጀራ ካልጫ መረቁ የእናት እጅ ይጥማል ዘንጋዳው ደረቁ፣ ዘንጋዳው ደረቁ፣ ዘንጋዳው ደረቁ የሚለውን ዘፈን ታስታውሱታላችሁ? እናስታውሰው እስቲ። ደግሞ እርድ ጨምራለሁ። እርድን የጨመርኩት ነጭ ሽንኩርት ጨመርኩኝ፣ እርድ ጨመርኩኝ። አሁን ደግሞ ካሮትን ጨምራለሁ። ካሮቱ ትንሽ ጠንከር ስለሚል አስቀድሜ የምጨምረው ካሮቱን ነው። የዚህ ሀገር ካሮት በነገራችን ላይ በጣም የዋህ ነው፣ ግን አንዳንዱ ካሮት ደግሞ ትንሽ ጠንከር የሚል ካሮት አለ። አሁን ደግሞ ቲማቲሜን ጨመርኩኝ ውድ ቤተሰቦቼ። እንደዚህ ጨምሬ እንግዲህ ቆንጆ አድርጌ ቁልት ታደርጋታለሁ፣ አቁላላታለሁ።
እነዚህ ነገሮች ተደማምረው wow የሆነ ፓስታ ነው የምንሰራው ውድ ቤተሰቦቼ። አሁን ደግሞ ስጋዬን ጨመርኩት፣ የተፈጨን ስጋ ማለት ነው። ስጋውን ጨምሬያለሁ። አሁን ደግሞ እሱን ቆንጆ አድርጌ አቁላላለሁኝ ማለት ነው። ያው አሁን ስጋውን ጨምሬ እንግዲህ እንደዚህ እያቁላላሁት ነው። ቆንጆ ሆኖ እየተቁላላ ነው ያለው። አሁን ውሃዬን ፈላ። ውሃዬ ውስጥ ደግሞ እንግዲህ ትንሽ ጨውና ትንሽ ዘይት አድርጌ መኮረኒውን ለየብቻ ነው የምቀቅለው፣ ሁለት አይነት ስለሆነ በኋላ ነው መደባለቅ የምፈልገው። አበሳሰሉ እኩል ስለማይመጣ መጀመሪያ እንግዲህ የምጨምረው አሁን እዚህ ጋር ውሃው ስለፈላልኝ እንግዲህ መኮረኒውን የተወሰነውን ጨምራለሁ። ከዚህኛው ያኛውንም ለብቻው ነው እንትን የምለው፣ ለብቻ ነው የምቀቅለው። አሁን ትንሽ የተፈጨ ነጭ ሽንኩርት ከ salt ጋር ማለት ነው አንድ ላይ እጨምራለሁ። አሁን ደግሞ rosemary አለኝ፣ rosemary እጨምራለሁ። እንግዲህ ለመኮረኒ ሶስ በምንሰራበት ሰዓት ትንሽ ላላ ማለት አለበት። ምክንያቱም መኮረኒ በግራም በቀኝም ቀዳዳ ነገሮች ስላሉ still በዛ ይዞ እንትን ካላለ በስተቀር እንትኑ taste ኡ ውሃ ውሃ ነው የሚለው። ስለዚህ ትንሽ ላላ አድርገን በደንብ እንዲገባ፣ በደንብ ራስ ብሎ እንድንመገበው juicy መሆን አለበት። ለእንትን የምናደርገው፣ ለመኮረኒ የምናደርገው ፓስታ ላይ እንኳን ትንሽ ወፈር ቢልም ለመጠቅለልም ጥሩ ነው፣ ያመቻል። እኔ እስከማውቀው ድረስ እንግዲህ እንደዛ ነው። የኛው ትንሽ ላላ አድርጌ ነው የምሰራው። ቆንጆ አድርጌ ብታዩ ሽታው በቃ ቤቱን ያናወጠው በእውነት። የፈላ ውሃ ነው ትንሽ የጨመርኩት። በቃ ይሄን አሁን እንደዚህ ያደርጋለሁ። Basil ን ጨምራለሁ። ጨው ደግሞ እንትኔ ላይ ጨምሬ ነበር፣ የተፈጨው ሽንኩርት ላይ ስምላለ ተጠንቅቄ እንዳይበዛ እሱንም አድርጌ እጨምራለሁኝ። ምክንያቱም መኮረኒም ላይ ትንሽ ጨምሬያለሁ፣ እንዳይበዛ በጣም በትንሹ ጨምራለሁ። አሁን ደግሞ የመኮረኒ በዚህ መልኩ እየበሰለ ነው እላችኋለሁ። እሱም ደግሞ በጣም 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 እንዳይጨማለቅ ተጠንቅቄ እሱንም ደግሞ አይቼ አወጣዋለሁ። ተመልሼ እመጣለሁ። አሁን ደግሞ basil ጨመርኩኝ። ቃሪያም ደግሞ ትንሽ ጨመርኩ። አሁን ሊወጣ ስለሆነ ነው እንጂ ቃሪያውን አሁን አልጨምርም ነበረ፣ ግን በቃ ይሄ በቅቶታል። አሁን ከበቂ በላይ በደንብ አድርጎ ቆንጆ ሆኖ ደርሶልኛል። በስመ አብ ልነግራችሁ አልችልም። Taste ኡ እንዴት ልዩ መሰላችሁ። Basil ኤንም ጨምሬያለሁ። Yeah፣ በጣም ቆንጆ ነው በእውነት። አሁን እንግዲህ መኮረኒን አጠላለሁ ማለት ነው። አሁን በቀዝቃዛ ውሃ፣ ቀዝቃዛ ውሃ አፈስበታለሁኝ እሱን፣ ለዛኛው ደግሞ ጥዳለሁ። አሁን ደግሞ ይሄኛውን mix ኡን ጨመርኩት። ያው እንደ ቅድሙ ነው ያደረኩት። ትንሽ ዘይትና ትንሽ ጨው አድርጌ አሁን ይሄን ክድን አድርጌ ሲበስል overcooked እንዳይሆንብኝ ተጠንቅቄ ሲበስል ተመልሼ እመጣለሁ። ይሄም አሁን በቃ ቆንጆ ሆኖ አልቦካም፣ ቆንጆ ሆኖ በስሎልኛል። ልጅ ቤት ደግሞ እንደዚህ አንድ ላይ ልውስ ታረጉና እንግዳ ቤት፣ ልጅ ቤት አሁን እንደዚህ አርጋችሁ ልውስ አርጋችሁ አንድ ላይ ስታቀርቡት wow yummy ነው። በእርግጥ ያው እንግዳ ፊት እንደ ፍላጎቱ ማድረግ ይችላል። ግን በተለይ specially ልጆች ቤት እና ቤተሰብ ቤት እኛ እንደዚህ አድርገን ልውስ አድርገን እዛም ጋር እንዳሳየኋችሁ ለብቻው አውጥተን መለወስ እንችላለን። እንደዚህ አድርገን ቆንጆ አድርገን ለውሰን አሳምረን እናቀርበዋለን። So yummy፣ በእውነት ነው የምላችሁ፣ በጣም ቆንጆ ነው። ትወዱታላችሁ። በዚህ መልኩ ደግሞ ሰርታችሁ እንደምትሞክሩ አልጠራጠርም። ሁሉ ባለሙያ ነው። ሁሉ የራሱ መንገድ አለው። ሁሉም በራሱ way ነው። እኔም ደግሞ የራሴን ላካፍላችሁ ብዬ ነው።
ቤተሰቦቼ የመጣሁት ይሄንን ይመስላል። አሁን እንግዲህ ወደ ገበታው ነው ደግሞ ከዚህ በኋላ አይደለ እንዴ ወደ መብላቱ። አስረጋዡም ያምረዋል ብሎ ይዞ ቁጭ ብሎ መብላት ነው። ላይ እየደባለኩበት ነው። አሁን ቆንጆ ሆኖ በስሏል። አሁን ሶሴን ነው የምጨምረው። እንግዲህ እንዳልኳችሁ ትንሽ ላላ አድርጌዋለሁኝ። ያስፈልጋል የግድ ይላል ለመኮረኒ። አሁን ለውሳለሁኝ እንግዲህ። አሁን ውድ ቤተሰቦች ይኸው በዚህ መልኩ ደረሰልኝ። በእውነት ነው የምላችሁ yummy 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 የሆነ ምሳ ነው ዛሬ የሰራሁት። እንግዲህ ሲመጡ surprise ማድረግ ነው። ቆንጆ ምሳ። እነሱ እንጀራ እንበላለን ብለው ሲጠብቁ ሁሌ እንጀራ የለም። Sometimes ደግሞ you have to eat this ስልና አቀርብላቸዋለሁኝ። ስለዚህ ይሄ ውድ ቤተሰቦቼ እንግዲህ ከነዚህ የሰራሁት በጣም ቆንጆ tasty የሆነ ነው። የማባያም ሰላጣ ይኸው ሰርቻለሁኝ። እንግዲህ ሰላጣው ከጎን አለ። በእውነት ነው የምላችሁ በጣም በጣም ልዩ የሆነ ቆንጆ የሆነ የፓስታ አሰራር ነው። ሶሱ ምኑ አንድ ላይ ልነግራችሁ አልችልም። ይሄ ውስጥ ጉረሱልኝ እንዴት እንደሚጣፍጥ በእውነት ልነግራችሁ አልችልም። Wow, it's amazing። አበሳሰሉ ትላላችሁ፣ taste ኡ የቃሪያውና ቆንዶ በርበሬው ደግሞ ትንሽ ቆንዶ በርበሬ ጨምሬ ነበር አፍ taste ላይ wow በጣም ቆንጆ ነው። ውድ ቤተሰቦቼ እንግዲህ ለዛሬ ያዘጋጀሁላችሁ ከነፂ Kitchen ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ዘመን ያደርግልን እግዚአብሔር። ሁላችሁንም በጤና በሰላም ያቆየን ይጠብቀን። እንግዲህ subscribe like ኳን እንዳትረሱ። Like ኳን like ኳን like እያረጋችሁ subscribe፣ like፣ share እያረጋችሁ አዳዲሶችም እንኳን ደህና መጣችሁ እያልኩኝ አበረታቱላለሁ። ሰላም ሁኑልኝ። Bye ከነፂ Kitchen።